ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ድርጅት ከዋሽንግተን ዲሲ ከሚገኘው ስቱዲያችን የሚተላለፉ ዜናዎቻችንን ጀምረናል። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በወልቃይት ጠገዴ አማራዎች ላይ የሚደርሰው የሰብአዊ መብት ጥሰት እየተባባሰ መምጣቱ ተገለጸ። የወልቃይት ጠገዴ የአማራ ማንነት ጥያቄን በሚመለከት መንግስት ጉዳዩን ችላ ብሎታል ሲሉ ተወላጆቹ ተናግረዋል። የወልቃይት ጠገዴ የአማራ ማንነት ጥያቄ የኢህአዴግ ስርዓት እንዲንገዳገድ ካደረጉ ዋና ዋና ጥያቄዎች አንዱ ነው። ስርዓቱ ይህን ጥያቄ ለመመለስ እሰራለሁ ሲል ቢቆይም ጥያቄው ሳይመለስ ህወሓት በአካባቢው የአማራ ተወላጆች ላይም የሚያደርሰው ግፍ ቀጥሏል። ይህን በሚመለከት ነዋሪዎችን አነጋግረናል።
ከተፈናቀሉት ነኝ እኔ፣ 6 ወር ምናምን ሆኖኛል። ስሜ ክብረ አስማቸው ይባላል ነው። አሁን ባለው ሁኔታ የወልቃይት ጠገዴ ህዝብ ከነበረው በላይ ስቃይና ችግር ላይ ያለበት ጊዜ ነው ያለው። አሁን በሀገርህ መኖር በማችልበት ከ1000 በላይ ወጣት ከወልቃይት ጠገዴ ተፈናቅሎ ጎንደር፣ አብርሃ ጅራ፣ ሶሮቃ፣ አብደራፊ፣ ከአሸሬ ይገኛል። አብዛኛው አሁን እናቱ እንኳን ብትሞትበት አባቱ ቢሞትበት ሄዶ መቅበር እንኳን አይችልም። ወልቃይት ጠገዴ ከገባህ ሶሮቃ ሳትሻገር ትያዛለህ። እንደዚህ ነው ያለው። አሁን በሰሞኑ እንኳን ለሕክምና ከዛ እንኳን ለሕክምና የሚመጡ ወልቃይቶች ጎንደር ሂዳችሁ ነበራችሁ ተብለው እየታሰሩ ነው ያሉት። በዚህ ሰሞን ደሞዜ መልክ የሚባል ወጣት ለሕክምና ሽሬ አልሄድም ብሎ ወደዚህ ሕክምና ጎንደር ስለመጣ ብቻ አስሮታል። 3 ቀን አሁን እንደታሰረ አድረመት ከተማ ታስሯል። አሁን ነጋዴዎች ራሱ ጫና እየደረሰባቸው ጎንደር ነው ሁሌም የእኛ አካባቢ የሚነግደው ወደ ጎንደር ነው። ለሕክምናም ለንግድም ለምንም እንዴት መጣ አችልም። እንኳን በዚህ በማንነት ጥያቄ መጥተህ ጎንደር የምትኖር ወደዛ ልትገባ ቤተሰብ ልጠይቅ እዛ ያሉ ሰዎች እንኳን ለንግድ ለሕክምና መምጣት አይችሉም። ጎንደር ሂዳችሁ ነበር ተብሎ ነው እየታሰሩ ያሉ።
ከየካቲት ወር ጀምሮ በጣም ነገሩ እየከፋ ነው እየሄደ ያለው። ዳንሻ አካባቢ ከ21 የካቲት 2011 እና አማራ የሚል ታርጋ ያላቸው ሞተሮች እና መኪኖች መግባት የማይችሉበት የማይንቀሳቀሱበት ነው። ሰው ሰርቶ የማይበላበትን ጊዜ ነው እየተፈጠረ ያለው። አማራ የሚለውን ታርጋ መጠቀም የለባቸውም እየተባሉ እየታሰሩ ነው ወንድሞቻችን። እንዲሁም ሞተር ይዛችኋል ተብለው የተገደለም አንድ አለ። ለምሳሌ ፍታለው መርሻ መውሰድ እንችላለን። በ21 አመቱ እናቱና ወላጆቹን እየጦረ የሚኖር ልጅ ለምን አማራ የሚል ታርጋ ያዝክ ተብሎ እንደተገደለ በልዩ ኃይል የቅርብ ትዝታችን ነው። በተጨማሪ በሐምሌ ወር አድረመጥ አካባቢ ከ3 ሰዓት ጀምሮ አማርኛ ለምን ታወራላችሁ? ለምን ምግብ ቤት እየሄዳችሁ በአማርኛ ታወራላችሁ? Social ያው ህዝብ በተሰበሰበበት ለምን አማርኛ ታወራላችሁ እየተባሉ ብዙ ሰዎች ይደበድባሉ። ከእነዚህ አንዱ እንኳን የአንዳርጋቸው ልጅ መውሰድ እንችላለን። የአንዳርጌ ልጅ መውሰድ እንችላለን። እንግዲህ በቅርቡ እሱ በአማርኛ በማውራቱ ብቻ የተገደለ ነው። ጠገዴ ላይ አደራጀው ጫቁሎ የተባለ ነሐሴ 1 21 2011 ከትራንስፖርት ላይ አውርደው እንትን እንደገደሉትም ያው በልዩ ኃይል እንደተገደለ ካሁን በፊትም ተናግረን ነበር። በተጨማሪ ወልቃይት በአጠቃላይ አማርኛ ሙዚቃ መዝፈንም አማርኛ መናገርም መጻፍም የተከለከለበት ነው። ህግ ወጥቶለት ነው ይህንን የሚደረገው። በነገራችን የመጀመሪያ ከሆነ 300 ብር ቅጣት አለው። እንግዲህ ሰው በተሰበሰበበት ከተገኘ ነው። ሁለተኛ ከሆነ 3000 ብር ትቀጣለህ። በሶስተኛ ከሆነ እስከ 6 ወር እስራት ያስፈርዳል። እንግዲህ ይሄ አማርኛ ማውራትና አማርኛ እንትን ማድረግ ነው። ቋንቋችን እንዳንጠቀም ነው እየተደረግን ያለ ነው። ሌላው የፋሲል ማሊያን መልበስ፣ የአጼ ቴዎድሮስ ምስል ያሉበትን ቲሸርቶችና ህትመቶችን መያዝ በጣም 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 አክርረውና ከልክለውታል። አማርኛ ስለለበሱ ብቻ አሁን በቅርቡ በዚህ 2 ሳምንት ከቁራሪት ወልቃይት አካባቢ አንድ የመከላከያ አባል ሰራዊት የአጼ ቴዎድሮስ ቲሸርት ያለበትን ለብሶ ይዘውት እንዳጋጣሚ የመከላከያ ሰራዊት አባል መሆኑን ሲታወቅ ነው የለቀቁት። እንግዲህ የወልቃይት ተወላጅ መሆኑን ቢታወቅ የሚደርስበትን እንትን አስበው። አድረመጥ እነ ሚካኤል ካሁን በፊት ሲደበደቡ የነበሩ ወጣቶች ናቸው። እነ ሚካኤልን ተደበድበዋል። ፍቃድ ያሰፋ እንግዲህ የፋሲል ከነማ ልብስ ለብሶ መታሰሩን እናስታውሳለን። ከዛ በላይም almost እስከ 100 150 የሚሆኑ ሲደበደቡ የቆዩ ናቸው። ሌላው ማይካድራ አካባቢ በዚህ ሰኔ ላይ የተፈጠረውን ነገር ካስታወስን የአማራ ቤቶች እየተለዩ የወልቃይት ተወላጆች ቤታቸውን እየተለየ ነው ሲደበደብ የነበረው። ለምሳሌ እንኳን የነ ዮሐንስ ጠጋ ቤት ጠጋ መውሰድ እንችላለን። የነጋ ባንቲውን ቤት መውሰድ እንችላለን። በጣም ብዙ ሱቆች ተወረዋል። ብዙ ሱቆች ተዘርፈዋል።
መኖሪያ ቤቶችን በድንጋይ ሲደበደብ ነበር። አማራ ውጡ እየተባሉ ከሳምሪ አካባቢ፣ ከደላ፣ ከየጭላ የሚባሉ ትግራይ ተወላጆች የተቀመጡበትን አካባቢ ተደራጅተው ነው ወደ ቦሌ እየዘመቱ፣ ወደ ቦሌ አካባቢ ማይካድራ ቦሌ ተብሎ የሚጠራውን እየሄዱ ወንድሞቻችንና አማራ የተባለ እየተለየ ሲደበደብና ሲታሰር የነበረው። እንዲሁም እስካሁን ወደ 600 የሚሆኑ ወጣቶችን ከወልቃይት እንዲፈናቀሉ ተደርገዋል። እንግዲህ ይህንን እምልህ እነዚህ 600 የሚያክሉ ወጣቶችን አማርኛ ስላወሩ፣ የወልቃይትን ጥያቄ ስለደገፉ፣ ቤተሰቦቻቸውን ጎንደር መጥተው ጠይቀው ስለተመለሱ ነው ወደዛ አካባቢ እንዳይሄዱ ታገዱት። ከነዚህ እንኳን በቅርቡ እነ አባይ ማማይ መውሰድ እንችላለን። እነ ፍቃዴ አሰፋ፣ እነ ክብረ አብ ስማቸው፣ እነ መምህር እንዳለው ብርሃኔ፣ እነ ግዛቸው ድረስ፣ እነ መምህር ሞላ በላይ፣ እንዲሁም እነ መሐመድ ያሲን ከወላጆቹ ጋር፣ እነ አምሼ ንጋቴ፣ እነ ታምራት ደስታ፣ ብዙ መዘርዘር ይቻላል።
የወልቃይት ጠገዴ የአማራ ማንነት ጥያቄ የሰው ሕይወት የተከፈለበት ቢሆንም መንግስት ይህን ጥያቄ ከመመለስ ይልቅ ሰበብ እየደረደረ ጊዜ እየገዛበት ነው ሲሉም የዚህ ጉዳይ ባለቤቶች ይናገራሉ።
አማርኛ ዘፈን ሰማችሁ ተብሎ በጎረቤት ሳይቀር ይጠቆማል። መንገድ ላይ ቴሌፎን ይዘው እንኳ በአማርኛ የሚናገሩ ከተሰማ አደራጅተው ድንጋይ እንዲወረውርላቸው ይደረጋል። የፋሲል ከነማ ቲሸርት ለበሱ ተብለው ተቀጥቅጠው የታሰሩ አሉ። 3000፣ 4000 እየተቀጣ የሚወጣ የፋሲል ከነማ ለብሶ 4 ቀን 5 ቀን ታስሮ 3000፣ 4000 ይቀጣል። በክርስትናም በምንም ዘፈን ካልዘፈኑ ደግሞ የባሰ ይታሰራሉ፣ ይያዛሉ። በቅርቡም አይታችሁ ከሆነ በጸገዴ ገለው ገደል ላይ ከተውት በህዝብ ጥቆማ ነው እስካሬኑ ከገደል ወጥቶ የተቀበረው። እና ፌዴራል መንግስትም እንኳንማ የወልቃይት ጥያቄ ሊፈታ በምንድን ነው በፍርድ ቤት ትዕዛዝ ይያዝ የተባለ ሰው እንኳ ትግራይ ሂዶ ለመያዝ ስልጣን አቅም ያለው አይመስለኝም። ስለዚህ የወልቃይት ጥያቄ ደግሞ ከዚያ የከፋ ነው ያለው። የትግራይ መንግስት አሁን ማጽዳት ነው የፈለገው። በቃ ሙሉ በሙሉ ከዚያው አካባቢ ወልቃይት አማራ የሚባለውን ሰው ወይ መቀየር አለበት፣ አለበለዚያ መልቀቅ አለበት ነው የሚባለው ያለው። እና አሸንድዬና ሶሎል ነው በእኛ የሚታወቀው በመሀል አማራ ማለት ነው። በወልቃይት ደግሞ አድርሽኝ ነው የሚታወቀው እና አድርሽኝም እንዳይደረግ አድርገዋል። ከከፋ ድሮ እንኳ ትንሽ ክፍተት ነበረ ለመዝፈን እንኳና በተለይ አሁን ከሰኔ 15 በኋላ በቃ ህዝቡን አንገቱ እንዲደፋ በአማራ ክልልም ምንም ትርጉም እንደማይሰጥ ከእንግዲህ የወልቃይትን ጉዳይ ያለቀለት አማራ ራሱ ማን ሆነም እንኳን ማይናንተን ጥያቄ ላነሳላችሁ እየተባለ በጣም ነው ህዝቡ የሚሰቃየው ያለው።
በተለይ የተቋቋመው የወሰንና ማንነት ጉዳይ ኮሚሽን ከተቋቋመ ጀምሮ ችግሩን ለመፍታት አለመንቀሳቀሱ ቅሬታ እንዳሳደረባቸውም አብራርተዋል። ይህ ጉዳይ መፍትሄ ካልተሰጠ ወደ ቀውስ ሊያመራ ይችላልም ብለዋል።
የዶክተር አብይ አህመድ መንግስት የወልቃይትን ጥያቄ የነካበት ነገር የለውም። ኮሚቴዎቻችን ካሁን በፊት አናግሮ ነበር። ይፈታል፣ እንደዚህ እናደርጋለን፣ በውይይት ታመን እንደዚህ ይላሉ። ስራቸውን ግን ሌላ ነው እየሆነ ያለው። በአፋቸው የሚያወሩትና በተግባር የሚሰሩትን ስራ ምንም የማንነት ኮሚሽን እንኳን ማየት እንችላለን። የድንበርና የአጣሪ ኮሚሽን ተብሎ ከተሰየመ ወይም ደግሞ ከተቋቋመ ጀምሮ ምንም አይነት ስራ አልሰራም። ምንም አይነት እንቅስቃሴ አልተንቀሳቀሰም። የወልቃይትን ጉዳይ በጣም እየፈሩት ነው። የአማራ ህዝብ እንዲያውም በዚህ አጋጣሚ መልእክቴን የማስተላልፈው ከመቼውም ጊዜ በላይ የወልቃይትን ጥያቄ በጣም ይዘን መንቀሳቀስ ይጠበቅብናል። የብሔርተኝነታችን የአማራነታችን ዋና መነሻ አድርገን ነው ልናስቀምጠው የሚገባ። የወልቃይት፣ የራያ፣ የመተከል ጉዳዮች፣ የሸዋ በጣም አንገብጋቢ ጉዳዮች ናቸው። Maybe ዳር ሁነን እየቀመስን ያለውን ነገር በጣም ከባድ ነው። አያሌው አማርኛ ቋንቋችን እንዳንናገር ማድረግና መከልከል፣ ልጆች እንኳን አሁን ወደ ትምህርት ገበታ ሲገቡ አማርኛ እንዳይማሩ ተደርገው ነው እያደጉ ያሉት። ስለዚህ በጣም ከመቼውም ጊዜ በላይ እንትን ያስፈልገናል። ወሳኝነት ነጥብ ወስነን ነው በጣም መታገል ይጠብቅብናል ብዬ ነው የማምነው። ስለዚህ የዶክተር አብይ አህመድ መንግስት ኮሚሽን እያደረገ ጊዜ እየፈጀ ነው እንጂ ለአማራ ህዝብ ምንም የመለሰውም ጥያቄ የለውም። እንዲያውም የከፋ ነው እየሆነ ያለው በወልቃይት።
ፌዴራል መንግስትም ጊዜ ለመግዛት ይሄ ምክንያቱም የወሰንና የማንነት ኮሚቴ ከመግባቱ በፊት የፌዴራል መረጋጋትና ህዝቡ እንደ ልቡ መናገር እንደ ልቡ መጻፍ፣ እንደ ልቡ ነፃ ጋዜጠኛ መግባት፣ የሰብአዊ መብት ተከራካሪዎች እንዲገቡ መፍቀድ፣ ከትግራይ ልዩ ኃይል ነፃ መሆን አካባቢ ይህንን ነበረ መጀመሪያ መሰራት ያለበት። ስለዚህ የወሰንና የማንነት ኮሚቴ የሚባለው ጊዜ ለመግዛት ካልሆነ ይህንን ችግር ይፈተዋል የሚል እምነት የለኝም። እና ህዝቡም አሁን በተለይ ይህንን የሰኔ 15ቱ በጣም ሞራሉ ነው የነካው። በእርግጥ የሚታገሉለት ይህንን አጀንዳ እንደ አጀንዳ የሚታገሉለት የነበሩ ጀግኖች ነው ያጣው። እና ከዚህ በኋላ ከዚህ ከሰኔ 15 በኋላ በዚያው አካባቢ ትኩረት አልተሰጠም። ምን ይደረግ ምን እየተደረገ ነው የሚለው። እና TPLF ደግሞ ምንድን ነው ጸረ ትግራይ የሆኑ እርምጃ ወስጃለሁ፣ ከእንግዲህ በኋላ የትም አትደርሱም እየተባሉ ነው የሚቀጠቀጡትን የሚታሰሩትን። በተለይ ወጣቱ እንዲለቅ ይደረጋል በተለያየ ምክንያት። እና የትም አትደርሱም፣ እኛም በውስጥ እየተጻፈልን ነው፣ የትም አይደርስም የአማራ ትግል እየተባለ ይሄ ጥያቄ ማንም አያራምደውም ነው የምንባለው። እና ፌዴራል መንግስትም አቅም አለው ይህንን ችግር ይፈተዋል የሚል እምነት የለኝም። እንደነበረው የመጀመሪያው ትግላችን ሰላማዊ ትግል መቀጠል አለበት። ይህ በጠረጴዛ እንፈተዋለን በምናምን ለነሱ ማንም ስልጣን ማራዘም ነው የሚፈልገው። ስለዚህ የወልቃይት ጥያቄ ደግሞ sensitive ነው እና ባለስልጣኖችም እንደማያስተኛቸው ያውቃሉ። ትግራይ ደግሞ ኦክስጅን የትግራይ ነው ወልቃይት፣ በቃ አለ ወልቃይት መኖር አልችልም ብላ ነው ትግራይ የምታስበው። So የህዝቡ መብት ሳይሆን ትግራይ የምታደርገው ያለችው የወሰንና የማንነት የማየው ከኬሪያ አብርሃም ጋር ሰራለሁ እኮ ነው የሚለው ያለው። ኬሪያ አብርሃም ደግሞ የትምክህተኛ ጥያቄ ነው የምትለው፣ የወልቃይት ህዝብ ጥያቄ ብላ እኮ accept አልተቀበለችውም። እና ባልተቀበለው ፌዴሬሽን አብረን እንሰራለን ብለው ግን መግለጫ ይሰጣሉ። ስለዚህ በሰላም ለመኖር ከሆነ ይህ ጥያቄ መመለስ አለበት። ብዙ ነገሮች መደረግ የሚገባቸውን ወጣታችን ማድረግ አለበት። ብዙ መስዋዕትነት የከፈለበት ትግል ነው እና እነ አምባቸው፣ እነ ምግባሩ፣ እነ ማን ነው፣ እነ ይዘዝ፣ እነ ጀነራል አሳመነው ቢሞቱ ይህንን ዓላማ መቀጠል አለበት። በሴረኞች በባንዳዎች መታፈን የለበትም። የኛዎቹ ደግሞ አሁን ከትግራይ ጋር እንታረቃለን እንላለን። የሚያስታርቅህ አጀንዳ ጥቅምህ ነው። የአማራ ጥቅም ካስከበር of course ትታረቃለህ። ሰላም ለሁሉ ይጠቅማል። የአማራን ጥቅም እየተገደለ አማራ አማርኛ ዘፈን አዘፍንም፣ ስልክ አማርኛ ሲናገሩ ደብድቧቸው እየተባለ የወልቃይት ህዝብ even የራያም አይተሃል።
በደቡብና በምዕራብ ኦሮሚያ ያለው የኦነግ ጦር ጥፋቶችን እያስከተለ ነው ተባለም። የኦነግ ወታደራዊ ክንፍ በበኩሉ ራሱን ከፖለቲካ ክንፉ መነጠሉን ማስታወቁን ባለፈው ሳምንት ዋዜማ ሬዲዮ ዘግቦ ነበር። በኦሮሚያ ክልል በምዕራብና በደቡብ ዞኖች አካባቢ እስካሁን ታጣቂዎች እንዳሉና የተንቀሳቀሱ ጥቃት እንደሚፈጽሙ የኦሮሚያ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቅዳሜ ዕለት በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ማስታወቃቸውን ሪፖርተር ጋዜጣ ዘግቧል። በአቶ ዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ኦነግ ቡድን ጋር እርቅ ለማድረግ ተሞክሮ በሂደቱ ግን አሳዛኝ ክስተቶች ተፈጥረው ነበር ሲሉም አቶ ሽመልስ ማስረዳታቸውን ነው ሪፖርተር ያሰፈረው። ከአስመራ የመጣው የኦነግ ጦር ቀጥታ ወደ ካምፕ ቢገባም በደቡብና በምዕራብ ኦሮሚያ ያለው እምቢ በማለቱ አሳዛኝ ጥፋቶች መከሰታቸውን አውስተዋል። ሆኖም እምቢ ያለው ቡድን እነ አቶ ዳውድ የኛ አይደለም ሽፍታ ነው በማለታቸው በተወሰደ የሕግና የሰላም ማስከበር ስራ ለውጦች ቢኖሩም አሁንም ታጣቂ ቡድኖች ጥቃት እንደሚፈጽሙ ተናግሯል። በቅርቡ በአቶ ዳውድ ኢብሳ የሚመራው ኦነግ በትጥቅ ትግል ላይ ያለ ማንኛውም ቡድን የእኛ ወገን አይደለም በማለት ከታጠቁ ጋር ራሱን መለየቱን እንዲሁም በምዕራብ ኦሮሚያ ከሚንቀሳቀሰው የጃልመሮ ቡድን ጋር በይፋ መለያየቱን አስታውቆ ነበር። ምዕራብ ኦሮሚያና ቤንሻንጉል ጉሙዝ አዋሳኝ አካባቢዎች አሁንም በኮማንድ ፖስት ከሚተዳደሩ የሀገሪቱ ክፍሎች የሚጠቀሱ ናቸው። ምክትል ርዕሰ መስተዳድሩ በክልላቸው የብሔርና የሃይማኖት ጽንፈኝነት ፈታኝ እየሆነ ስለመምጣቱም ገልጸዋል። ምንጮቻችን ሪፖርተር ጋዜጣ፣ ዋዜማ ሬዲዮና ቢቢሲ አማርኛ ናቸው።
ኢትዮጵያ የገጠማት የብድር ጫና መዋቅራዊ በመሆኑ የፖሊሲ መፍትሄ ካልተበጀለት ውጤቱ አደገኛ ሊሆን ይችላል ሲሉ አንድ የኢኮኖሚ ባለሙያ አስጠነቀቁም። የተለያዩ ሪፖርቶች እንደሚጠቁሙት መንግስት 60% ያህሉን የሀገሪቱን ጠቅላላ ገቢ በብድር ለመሸፈን የተገደደ ሲሆን፣ ይህንም ተከትሎ የሀገሪቱ የብድር ዕዳ በፍጥነት በየጊዜው እየጨመረ ይገኛል። በአሜሪካ የሚኖሩ የኢኮኖሚ ባለሙያው ዶክተር አክሎግ ቢራራ የሀገሪቱ የብድር መጠን በየጊዜው እያሻቀበ አሁን ላይ አገሪቱን ከባድ ችግር ላይ ጥሏታል ብለዋል።
የዕዳው መጠን እጅግ በጣም በሚያሰጋ ሁኔታ ከፍ እያለ እየጨመረ ሂዶ 60% የጠቅላላ የሀገሪቱን ገቢ የሚሸፈነው በውጭ እንትን ነው በሚባልበት ጊዜ በጣም አደገኛ ነው። ስለዚህ የዚህ አሉታዊ ውጤት ምንድን ነው የሚለው ለእኔ ያሳስበኛል፣ ለኢትዮጵያ ሕዝብ ያሳስበዋል። ለምሳሌ የዋጋ ግሽበት በጣም እየናረ ይሄዳል። የአገሪቱ የምርት ኃይል በተለይ ወደ ውጭ ሀገር የምትልከው ቁሳቁስ እየጨመረ ካልሄደና የውጭ ምንዛሬ ለማግኘት ካልቻለች፣ ሽጣ ማለት ነው፣ ችግሩ እየተባባሰ ይሄዳል። ስለዚህ መዋቅራዊ የሆነ እና ፖሊሲ ነክ የሆነ መሰረታዊ የሆነ ችግር አለ ማለት ነው በኢትዮጵያ ውስጥ። የችግሩ መጠን ከሀገሪቱ የመክፈል አቅም በላይ እየሆነ ሄዷል፣ እየጨመረ ሄዷል ማለት ነው። ይህንን ክፍተት ለመሸፈን የሚቻለው፣ ሌላው ቀርቶ እዳውን ለመክፈል እኮ የውጭ ምንዛሬ መገኘት አለበት ማለት ነው። እና የውጭ ምንዛሬ እዳውን ለመክፈል ብቻ ለማግኘት ከየት ይገኛል? ግን በጣም አስቸጋሪ የሆነ ሁኔታ፣ መዋቅራዊ የሆነ፣ ስርዓታዊ የሆነ የቆየ ችግር ወይም ተግዳሮት እየተባባሰ ሄዷል ለማለት ነው።
ዶክተር አክሎግ የመንግስት ቅጥ ያጣ ብድር አወሳሰድ እንዲሁም ብድሩን ለመመለስ ሌላ ብድር ውስጥ የሚገባበት ሁኔታ አደገኛ ነው ሲሉም ገልጿል።
በአብዛኛው የሚበደረው ክፍል የመንግስት የሆኑ ድርጅቶች እና የፓርቲ የሆኑ ድርጅቶች በሞኖፖሊ የተያዙ ክፍሎች ናቸው፣ የግል ክፍሉ አይደለም የሚል ብዙ ትችት ይቀርብ ነበር ከዓለም ባንክ፣ ከIMF። ብድርን በብድር መክፈል በጣም አደገኛ ነው። ምክንያቱም ብድር ለመክፈል በማይቻልበት ጊዜ አንድ ሀገር default ያደርጋል ወይም ደግሞ የሚከፍለውን አላሟላም ተብሎ ኢንቨስትመንት ይቀንሳል። መዋለ ንዋይ እየቀነሰ እየቀነሰ ይሄዳል። ለምሳሌ እኔ 2 ሚሊዮን ዶላር ይኑረኝ ልበል፣ አለኝ ብዬ ያንን ገንዘብ invest ለማድረግ ወደ አፍሪካ ትኩረት ላድርግ ልበል እና አማራጮችን እፈልጋለሁ። ኬንያ invest ላድርግ፣ ደቡብ አፍሪካ፣ ናይጄሪያ፣ ኢትዮጵያ ብዬ ራሴን ጠይቃለሁ። የኢትዮጵያ የብድር መጠን በጣም አደገኛ ደረጃ ላይ ከደረሰ አስተማማኝ የሆነ ገንዘብ መልሼ ለማግኘት እችላለሁ ወይ ብዬ ራሴን ጠይቃለሁ። ስለዚህ አንዱ የብድር ጫና እየበዛ መሄድ ችግሩ ምንድን ነው? Invest የሚያደርጉ ሰዎች ይፈራሉ ያንን ሀገር ማለት ነው። ዘፈቀደ የሆነ የኢኮኖሚ አመራር ነው ባለፉት 27 ዓመታት፣ 28 ዓመታት ያየሁት። በጣም በዘፈቀደ ብቻ የሚሰራ፣ ኃላፊነት really አለው፣ የሀገርን ጥቅም፣ የህብረተሰብን ጥቅም እና ፍላጎት የሚያሟላ አመራር፣ ህዝብን ያማከለ ሆኖ አላገኘሁትም።
የኢኮኖሚ ባለሙያው አያይዘውም በአጭር ጊዜ ከችግሩ መውጣት አስቸጋሪ ቢሆንም በረጅም ጊዜ ችግሩን ለመፍታት መዋቅራዊ ለውጥ መካሄድ አለበት ሲሉም ተናግረዋል።
ለአጭር ጊዜ ሊሆን የሚችል ሁኔታ አይታይም። በረዥም ጊዜ በሚታይበት ጊዜ ግን መዋቅራዊ የሆነ ለውጥ ያስፈልጋል። ኢትዮጵያ ውስጥ የግል ክፍሉ እያደገ መሄድ አለበት፣ ተሳታፊ መሆን አለበት።
በኢትዮጵያ ለሰብአዊ እርዳታ የሚውል ከ600 ሚሊዮን ዶላር በላይ እንደሚያስፈልግ የተባበሩት መንግስታት አስታወቀም። በኢትዮጵያ በተለያዩ አካባቢዎች ተፈናቅለው ችግር ውስጥ ያሉ ዜጎች እንዲሁም ረሃብ ውስጥ የሚገኙ ወገኖችን ሕይወት ለመታደግ ዓለም አቀፍ የድጋፍና እርዳታ ሰጪ ተቋማት እርዳታ እንዲያደርጉም ጥሪ አቅርቧል። እንደ ተባበሩት መንግስታት መረጃ በኢትዮጵያ 3.2 ሚሊዮን ዜጎች ከኑሯቸው ተፈናቅለዋል። ከዚህ ውስጥ 500 ሺህ ያህሉ በተፈጥሮ አደጋ ሲሆን 2.6 ሚሊዮኖቹ በሰው ሰራሽ ግጭት የተፈናቀሉ ናቸው። ስለሆነም እንደ አውሮፓውያን አቆጣጠር በ2019 ለእነዚህ ወገኖች ምግብ፣ መጠለያ፣ ሕክምና ከሚያስፈልገው 1.3 ቢሊዮን ዶላር ውስጥ ግማሽ ያህሉ ብቻ እንደተገኘና የዜጎችን ሕይወት ለመታደግ ግን ተጨማሪ ከግማሽ ቢሊዮን ዶላር በላይ እንደሚያስፈልግ ተቋሙ አስታውቋል። የተቋሙ ከፍተኛ ኃላፊዎች የጌዲዮ ተፈናቃዮችን በአካል ተገኝተው እንደጎበኙም አብራርተዋል። ተመልካቾቻችን፣ ከአስራት ቴሌቪዥን ዋሽንግተን ዲሲ ከሚገኘው ስቱዲዮአችን የተላለፉት ዜናዎቻችን የተከታተሏቸውን ይመስል ነበር። ዜናው ወደ እናንተ ያደረስኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።